ሰላም ጤና ይስጥልን የTHM Tube ተከታታዮች እንዴት ናችሁ? ለዛሬ ይዘንላችሁ የቀረብነው የህዝብ አንድና የደረቅ አንድ መፈተኛ ቦታ የሆነውን ምድብ አንድ ይዘንላችሁ ቀርበናል። እንደተለመደው እስከ መጨረሻው አብራችሁን ስለምትሆኑና subscribe፣ like ስለምታደርጉን እንዲሁም ለምትሰጡን ሀሳብና አስተያየት ከልብ እናመሰግናለን። የምድብ አንድ መነሻ ቦታ ላይ እንገኛለን። መኪናችንን መስመሩ ድረስ አስጠግተን አቁመን ሞተር አጥፍተን መታወቂያችንን ይዘን እንወርድና ለፈታኞች አሳይተን በስማችን የተዘጋጀ ኮድ እንቀበላለን። ይህን አስተማሪ የሆነ ቪዲዮ እንድንሰራ ለተባበሩን ሁሉ ከልብ እናመሰግናለን። በተለይም ሀይሚዬ ይህንን ቪዲዮ እንድንሰራ ስለተባበርሽን በTHM Tube ተከታዮች ስም ከልብ እናመሰግናለን። ኮዳችንን ተቀብለናል። ከተቀበልን በኋላ ክቧ ላይ ቆመን እንደምትመለከቱት ኮዳችንን ለካሜራ እናሳያለን። ካሳየን በኋላ መኪናችን ላይ የሚታይ ቦታና እኛን እይታ የማይከልለን ቦታ ላይ ኮዳችንን እናንጠለጥላለን ማለት ነው። ከዛም ቅድመ ጉዞ ፍተሻ እንጀምራለን። እንደምትመለከቱት ዝናብ መጥረጊያችንን ቀና አድርገን እናያለን ሁለቱንም። ከዛም ትንሽ ራቅ ብለን መኪናችን ፊት ለፊቱን ሙሉውን ማየት፣ ከዛም ዝቅ እያለን ፍሳሽ ሊኖር ይችላል፣ የተፈታ ነገር ሊኖር ይችላል፣ ዙሪያውን እናያለን ማለት ነው። ቅድመ ጉዞ ፍተሻ ላይ ከዚህ በፊት የነበሩት ቪዲዮዎች ላይ እንደጠየቃችሁኝ የሞተር ዘይት አይታይም ወይ የሚል ጥያቄ አቅርባችሁልኛል። መኪናው ተነድቶ ስለሚመጣ የሞተር ዘይት ውሃ አይታይም ማለት ነው። መኪና ከማስነሳታችን በፊት ነው ሁል ጊዜ መታየት ያለበት። መኪናው ተነድቶ ስለሚመጣ ውሃና ዘይት ማየት አይጠበቅብንም ማለት ነው። እሺ ፍሳሽ ካየን በኋላ ባገኘነው ነገር ጎማችንን መታ መታ እያደረግን ንፋስ መቀነስ አለመቀነሱን check እናደርጋለን። ዙሪያው ማለት ነው። አሁን የምትመለከቱት ቅድመ ጉዞ ፍተሻ 16 mark አለው እና በጥንቃቄ በደንብ መስራት አለብን ማለት ነው። ጎማችንን አይተን ጨረስን። ከዛ በመቀጠል መብራትና hazard እናያለን። መብራታችንን አበራን፣ hazard አበራን። ከዛ ይበራል አይበራም የሚለውን በራችንን መለስ እያደረግን ከፊትም ከኋላም እናያለን ማለት ነው። በየተራ መብራትና hazard ኡን በየተራ ማየት እንችላለን። በ hazard ኡ ፋንታ የግራ የቀኝ ፍሬቻ ማየት እንችላለን። ግን ሁለቱን አንድ ላይ የምናይበት ምክንያት እኛ ፍተሻ እስክንጨርስ ድረስ ከኋላ የቆሙ መኪኖች እኛ እስክንጨርስ ስለሚጠብቁ ቶሎ ጨርሰን ለመውጣት መብራትና hazard ኡን አንድ ላይ አብርተን አይተን ብንወጣ መልካም ነው። አይተናል። እንግዲህ መብራትና hazard ያበራነውን እናጠፋለን። መብራቷን መመለስ hazard ዷንም እናጠፋና ቅድመ ጉዞ ፍተሻ ይሄን ይመስላል። ጨርሰናል። ገብተን ጉዞ እንጀምራለን ማለት ነው። ወንበራችንን እናስተካክላለን መጀመሪያ። ከዛ ቀበቷችንን እናስራለን። አስረን ከመንቀሳቀሳችን በፊት የግራ የቀኝ ስፖኪዮ ይታያል አይታይ የሚለውን check እናድርግ። ከዛም ማርሽ ዜሮ መሆኑን check አድርገን ወይም ፍሪሲዮን ፍሬን ይዘን ቁልፋችንን እናስነሳለን። ካስነሳን በኋላ እጅ ፍሬን ማውረድ፣ ፍሬን ይዘን እጅ ፍሬን ማውረድ፣ ፍሪሲዮኑን አፍነን ደግሞ አንደኛ ማርሽ እናደርጋለን። ከዛም የግራ ፍሬቻ አብርተን በግራ ስፖኪዮ አይተን ጉዞ መጀመር እንችላለን ማለት ነው። የምድብ አንድ መፈተኛ ቦታ ላይ እንገኛለን። ከመነሻ ቦታችን ፊት ለፊት የቀኝ መስመራችንን ይዘን የመንገዱ መጨረሻ ድረስ እንሄዳለን። መንገዱ መጨረሻ ላይ ወደ ግራና ወደ ቀኝ የሚያሳጥፍ መንገድ ይገጥመናል። ፍሬቻ ወደ ግራ አብርተን አሁንም የቀኝ መስመራችንን ይዘን ወደ ግራ እንደምትመለከቱት ፍሬቻ ወደ ግራ አብርተን ሰፋ አድርገን ቀኝ መስመራችንን ይዘን ወደ ግራ እየዞርን ነው። ዞር ብለን ትንሽ ዝቅ እንዳለን ለተፈታኝ ብቻ የሚል የመንገድ ዳር ምልክት ያለበት እናገኛለን። በሰማያዊ መደብ ነጭ ቀስት ይታየናል። ወደ ግራ ብቻ ነው የሚለው። ስለዚህ ፍሬቻ ወደ ግራ አብርተን ወደ ግራ እንታጠፋለን ማለት ነው። ወደ ግራ አሁንም የቀኝ መስመራችንን ይዘን ወደ ግራ እንታጠፋለን። ዞር ስንል ድፍን መስመር ስለሆነ ቀኝ መስመራችንን ይዘን እንታጠፍ። ትንሽ ዝቅ ስንል የምድብ አንድ ጠርዝ መስሪያ ቦታ እንደርሳለን። ወደ ጎን አግድም የተሰመረ መስመር አለ። መስመሩ ጋር እንቆማለን። ፊት ለፊታችን የሚሰራ መኪና ካለ መጠበቂያ ነው ይሄ ነጭ መስመር። እንደምታዩት ፊት ለፊት የሚሰራ መኪና ስላለ ቆመን እንጠብቃለን። ሰርቶ ሲጨርስ እኛ ደግሞ ጠርዝ ለመስራት እንገባለን ማለት ነው። ልክ ከፊት ለፊታችን ያለው ጠርዝ ሰርቶ ሲጨርስ እኛ ደግሞ ጠርዝ ለመስራት እንገባለን ማለት ነው። ጠርዝ መስሪያ ቦታ ላይ ፊት ለፊት የሚታዩን ሁለት መስመሮች አሉ። አንደኛው ጠርዝ የሚሰራ ካለ መጠበቂያ ነው። ሁለተኛው መስመር ደግሞ ወደ ኋላ ስንመለስ መጨረሻው ነው። ከዚህኛው መስመር አሁን ከምታዩት መስመር ማለፍ የለበትም። ዞር እንዳለን ደግሞ ወደ ቀኝ ዞር እንዳለን ጠርዝ እንዳይነካብን ትንሽ ሰፋ አድርገን ብዙም እንዳይሰፋ ዝቅ ስንል መስመር አለ። አሁንም አግድም መስመር ወደፊት መጨረሻ ማለት ነው። እዚህ ገደብ አለው። ወደፊትም ወደኋላም ገደብ አለው። ከመስመሩ እስከ መስመሩ ነው የምንሰራው ማለት ነው። ቦታው እንደምታዩት ቁልቁለታማ ቦታ ነው። ስለዚህ balance ይፈልጋል። Balance አድርገን ወደኋላ እንሄዳለን። ማጥበብ ሁል ጊዜ ጠርዝ ስንሰራ ወደ ራሱ ነው፣ ተቃራኒ ስንስበው ይሰፋል ማለት ነው። ስለዚህ ጠርዙ በቀኝ በኩል ስላለ መሪያችንን ወደ ቀኝ በሳብነው ቁጥር ጠርዙን እየተጠጋ ይሄዳል። እንደምታዩት እየሰፋ ስለሆነ መሪያችንን ወደ ቀኝ መሳብ፣ ወደ ቀኝ። ከዛ መጥበብ ሲጀምር ከኋላ ላይ የመኪናችን የኋላ የመጨረሻው ክፍል መጥበብ ሲጀምር ወደ ቀኝ ሳብነውን ወደ ግራ እየመለስን መሄድ። ከዛ መስመር አለ እንዳልኩ ቅድም ገደብ፣ ልክ መስመሩ ጋር ሲደርስ ጨረስን ማለት ነው። እዚች ጋር ማለፍ የለበትም ከዚህ መስመር። ምድብ አንድ ጠርዝ መስሪያ ቦታ እንገኛለን። ጠርዝ ሰርተን ጨረስን። ስንጨርስ ፍሬቻችንን ወደ ግራ አብርተን ቀኝ መስመራችንን ይዘን ወደ ግራ እንሄዳለን ማለት ነው። ትንሽ ከፍ እንዳለን እዛው ጋር ወደ ቀኝ የሚያሳጥፍ መስመር አለ። እዚህ ወደ ቀኝ እንታጠፋለን። ወደ ቀኝ እጥፍ እንዳለን ፊት ለፊታችን ሶስት መንገዶች ያሉት አስፋልት እናገኛለን። መሀላችንን ይዘን እንሄዳለን። ሁለቱ መስመሮች መሀል ላይ እንሆናለን ማለት ነው። ሁለቱ መስመሮች መሀል ላይ ሆነን ፊት ለፊታችን የትራፊክ መብራት አለ። ትራፊክ መብራቱ ጋር ዜብራ አለ። ዜብራው ጋር ስንደርስ ወደ ጎን አግድም የተሰመረ መስመር ያለው ዜብራ ስለሆነ ዜብራው ጋር ስንደርስ እንቆማለን። ቆመን ግራ ቀኝ መኪና አይተን ቀጥታ ነው የምንሄደው ማለት ነው። እዚህ ዜብራ ጋር ደርሰናል። አግድም መስመሯ ጋር ስንደርስ እንቆማለን ማለት ነው። ወደ ጎን አግድም የተሰመረውን መስመር ሳንረግጥ ነው የምንቆመው። ከዛም ፊት ለፊት ነው የምንሄደው። ተሻግሮ ፊት ለፊታችን ደግሞ ዜብራ አለ። እሱ ዜብራ ላይ መቆም አይጠበቅብንም። ግራ ቀኝ አይተን ምንም ከሌለ መቆም አይጠበቅብንም። ቀጥታ እናልፋለን። ዜብራውን አልፈን ከተሻገርን በኋላ ቀኝ መስመራችንን እንይዛለን። እዚህ መሀላችንን ይዘን እየመጣን ነው እስካሁን። ልክ እዚህ አካባቢ ስንደርስ ፍሬቻችንን ወደ ቀኝ አብርተን የቀኝ ረድፍ እንቀይራለን። የቀኝ ረድፍ ለምንድን ነው የምንይዘው? ወደ ቀኝ ስለምንታጠፍ ቀድመን ቀኝ መስመራችንን መያዝ አለብን ማለት ነው። ቀኝ መስመራችንን ይዘን ፊት ለፊታችን ዜብራ አለ። ዜብራውም ወደ ጎን እንደ ቅድሙ አግድም መስመር ያለው ዜብራ ስለሆነ አግድም መስመሩን ሳትነካ እንቆማለን። አሁን ያለንበት አደባባዩ ጋር ደርሰናል። እንደምታዩት አደባባይ አለ። እኛ ወደ አደባባይ አንሄድም፣ ወደ ቀኝ ነው የምንዞረው። ፍሬቻ ወደ ቀኝ አብርተን ወደ ቀኝ እንዞራለን። ዞር ስንል እንደምታዩት ዜብራ አለ። ይህኛው ዜብራ መቆም አይጠበቅብንም። ትንሽ ዝቅ ብለን ወደ ቀኝ ስንታጠፍ የምድብ አንድ መሰናክል መስሪያ ቦታ ደረስን ማለት ነው። ሜዳ እየገባን ነው። ስንገባ በ8 ቁጥር መሰናክልና በጋራዥ መሀል የሚሰሩ መኪኖች ስለሚኖሩ በሁለቱ መሀል ወደ 8ም ሳንጠጋ ወደ ጋራጅም ስንጠጋ በሁለቱ መሀል ሰፋ ያለ ቦታ አለ። በሱ መሀል እናልፍና የመጀመሪያ መሰናክላችን ድልድይ መሰናክል ነው።
ድልድይ እንሰራለን ማለት ነው። ድልድይ ስንሰራ መጀመሪያ የግራ ጠርዛችንን በደንብ አጥበን ፊት ለፊት ቀጥ ብሎ እስኪሄድልን ወደፊት ጠርዛችን ጫፍ ድረስ እንጠጋለን። ከዛም የኋላ ማርሽ አስገብተን ወደኋላ ስንሄድ ብዙ በምናይበት በኩል በደንብ ጉቶዎቹን ጠበብ አድርገን እንሄዳለን። በግራ በኩል ያሉትን ጉቶዎች ለማጥበብ መሪያችንን ወደ ግራ፣ በግራ በኩል ያሉትን ጉቶዎች ለማስፋት መሪያችንን ወደ ቀኝ እንስባለን። በተቃራኒ በቀኝ ስፖኪዮ ካየን ደግሞ በቀኝ በኩል ያሉትን ጉቶዎች ለማጥበብ ወደ ቀኝ፣ በቀኝ በኩል ያሉትን ጉቶዎች ለማስፋት ወደ ግራ እንስባለን ማለት ነው። እዛ ወደ ኋላ የምንሄደው የኋላ ጎማው የመጨረሻ ጉቶ ጋር እስኪደርስ ብቻ ነው ማለት ነው። የኋላ ጎማ የመጨረሻ ጉቶ ጋር ሲደርስ አንደኛ ማርሽ አስገብተን ወደፊት እንወጣለን ቀጥ ብለን። ቀጣይ መሰናክል አንድ ቁጥር መሰናክል ነው። አንድ ጋር ስንሄድ ሰፋ አድርገን በደንብ ከ8 ቁጥር የሚወጣ መኪና እንዳንነካካ በደንብ ሰፋ አድርገን ወይም መኪና ካለ ቆመን አሳልፈን ወደ አንድ ቁጥር መሰናክል እንሄዳለን ማለት ነው። በምታዩት መንገድ ከ8 የወጣ መኪና ስላለ ሰፋ አድርገን ከኋላ ጠርዟን ይዘን እንዞራለን ማለት ነው። ወደ አንድ ቁጥር። አንድ ቁጥር የሚሰራ መኪና ካለ ቆመን መጠበቅ አለብን ማለት ነው። አንድ ቁጥር መሰናክል እየገባ እንገኛለን። በሁለቱ ጉቶዎች መሀል ነው የምንገባው። ሁል ጊዜ የመጀመሪያው ጉቶ በቀኝ እጃችን በኩል መሆን አለባት። ከዛ በሁለቱ ጉቶ መሀል እንሾልካለን ማለት ነው። ደግመን አሁንም በሁለቱ ጉቶዎች መሀል እንሾልክና ትንሽ ሰፋ ሲልልን ቶሎ አንመልሰው ጉቶዋ እንዳይገጭብን። ከዛ መሪያችን ፊት ለፊት መኪናው ቀጥ እስኪል ድረስ ወደዚህ ጠበብ አድርገን ቀጥ ብሎ መኪናው እስኪሄድ ወደፊት እንጠጋለን። እንደምትመለከቱት ማለት ነው። ከዛ እንዲህ ከወጣን በኋላ የኋላ ማርሽ አስገብተን ወደ ኋላ እንመለሳለን ማለት ነው። ወደ ኋላ ስንመለስ በቀኝ ስፖኪዮ ጉቶዎች ይታዩናል። ስለዚህ የመጀመሪያ ስራችን በቀኝ ስፖኪዮ ቅርብ ያለችው ጉቶ ጋር፣ የመጀመሪያ ጉቶ ጋር የኋላ ጎማው ጉቶ ጋር እስኪደርስ መሄድ ማለት ነው። የኋላ ጎማው ጉቶ ጋር ሲደርስልን እንቆማለን። ቆመን መሪያችንን ወደ ጉቶ እንሰብራለን። ጉቶ ያለው በቀኝ በኩል ስለሆነ መሪያችንን ወደ ቀኝ ሁለት ጊዜ እንሰብራለን ማለት ነው። አንድ ዙር ሰበርን፣ አይሱዙ የሚለው ጽሁፍ ዞሮ ሲመለስ ማለት ነው። ሁለት ዙር ሰበርን። ሁለት ዙር ወደ ቀኝ ከሰበርን አይናችንን በግራ በኩል እናደርግና በግራ ስፖኪዮ ከኋላ ያሉትን ቀሪ ሁለት ጉቶዎች እንዳየን እንቆማለን። ሁለት ጉቶ ስናይ አንድ ጉቶ ይታየናል። አሁን እንደምትመለከቱት ሁለተኛ ጉቶ መጥቷል። እንቆማለን። ፍሪሲዮን ፍሬን ይዘን የወሰድነውን ሁለት ዙር መሪ ወደ ግራ እንመልሳለን። ወደ ቀኝ ሰብረን ስለነበረ ወደ ቀኝ የወሰድነውን መሪ አንድ ዙር መለስን። አንድ ዙር እንደግምና ከዛ በዛው በግራ ስፖኪዮ ያየናት ጉቶ አለቻል እሷ ጋር እስክንደርስ ድረስ የኋላ ጎማው ጉቶ ጋር እስኪደርስ ማለት ነው። ልክ ሲደርስልን እንቆምና ፍሪሲዮን ፍሬን ይዘን የኋላ ጎማው ጉቶ ጋር ሲደርስ አሁንም በድጋሚ ሁለት ዙር ወደ ጉቶ፣ ማለትም ጉቶ ያለው በግራ በኩል ስለሆነ ሁለት ዙር ወደ ግራ እንሰብራለን። ሁለት ዙር ወደ ግራ እንሰብርና የምናየው ደግሞ በቀኝ ስፖኪ ይሆናል ማለት ነው። ቀሪዋን አንድ ጉቶ። እዚህ መጀመሪያ ሁለት ዙር ወደ ጉቶ እንስበር። THM Tube በቪዲዮ ከማሳየት ባለፈ በተግባር መፈተኛ ቦታ ላይ በግል መስራት ለምትፈልጉ ከቪዲዮ ስር በተቀመጠላችሁ ስልክ ማናገር ትችላላችሁ። እንደምትመለከቱት ሁለት ዙር ወደ ግራ ሰብረናል። ከዛም አይናችን በቀኝ በኩል ይሆንና ሶስተኛዋና የመጨረሻዋን ጉቶ በቀኝ ስፖኪዮአችን በኩል እንዳየናት እንቆማለን። በቀኝ ስፖኪዮ ስናይ መቆም ነው። እስክናይ ድረስ እንሄዳለን። ቀስ እያልን በምታዩት መንገድ ቀስ እያልን ጠጋ፣ አንድ ጉቶ ብቅ ሲል ቆመን ያ አሁን ቆምና የወሰድነውን መሪ ሁለት ዙር ወደ ግራ ወስደን ነበረ። የወሰድነውን ሁለት ዙር ወደ ቀኝ መመለስ፣ አንድ መለስን፣ ሁለት መለስን ማለት ነው። ከመለስን በኋላ እዛው በቀኝ ስፖኪዮ እያየን ሶስተኛዋና የመጨረሻዋ ጉቶ ጋር እስኪደርስ ጠጋ፣ ጉቶው ሊደርስ ትንሽ ሲቀረው ነገር እንቁም። ጠርዙ በግራ በኩል ያለው ጠርዝ ቅርብ ስለሆነ ሶስተኛዋ ጉቶ ላይ ሳንደርስ ብንቆም አሪፍ ነው። ትንሽ ሲቀረን ምድብ አንድ ላይ በግራ በኩል ጠርዙ ቅርብ ስለሆነ ትንሽ ሲቀረን ቆመን አሁንም ወደ ጉቶ ሁለት ዙር እንሰብራለን። ጉቶ በቀኝ ስፖኪዮ በኩል በቀኝ በኩል ስላለ ሁለት ዙር ወደ ቀኝ እንሰብራለን።
መሪያችንን ስንቆጥር አይሱዙ ከሚለው ጽሁፍ ዞሮ አይሱዙ የሚለው ጽሁፍ እስኪመጣ ማለት ነው። አንድ ዙር እንደምታዩት አሁን ሁለት ዙር ሰበርን ማለት ነው። ወደ ቀኝ በቀኝ ስፖኪዮ በኩል የምታዩት ጠርዝ የዚህ ጠርዝ መጨረሻው ጫፉን እስክናየው ድረስ ወደ ኋላ እንሄዳለን። በግራ ስፖኪዮ እያየን በግራ ስፖኪዮ የጠርዙን መጨረሻ ጫፉን እስክናይ እንሄዳለን። ልክ ጠርዙን ስናገኝ ወደ ቀኝ የወሰድነውን ሁለት ዙር መሪ ወደ ግራ እንመልሳለን ማለት ነው። አንድ ቁጥር መሰናክል ጨረስን ማለት ነው። አንድ ቁጥር መሰናክል ስንሰራ ጉቶ ሳንጥል ከወጣን 4 ማርክ አለው። እዚህ እንደምታዩት ጠርዙ ታች ድረስ ይታየናል። ልክ ጠርዙ ሲታየን የወሰድነውን ሁለት ዙር መሪ ወደ ቀኝ የወሰድነውን ወደ ግራ መመለስ፣ አንድ መልሰናል፣ አንድ እንጨምራለን፣ ሁለት ዙር መልሰናል ማለት ነው። ከዛ ቀጥ ብለን በግራም በቀኝም ስፖኪዮ እያየን ከ8 ቁጥር የሚወጣ መኪና ሊኖር ይችላል፣ ወይም ደግሞ አንድ ቁጥር ለመስራት የሚመጣ መኪና ሊኖር ስለሚችል በግራም በቀኝም ስፖኪዮ እናያለን ማለት ነው። መኪና አለመኖሩን check እያደረግን ወደ ኋላ እንጠጋለን። ፊታችን ወደ 8 ዞር እንዲልልን አንድ ዙር መሪ ወደ ግራ ሰበር እናድርገው። አንድ ዙር መሪ ወደ ግራ ስንሰብር ፊቱ ለ8 ይዘጋጅልናል ማለት ነው። እንደምታዩት ፊቱ ዞር ይልልናል። ስለዚህ አንድ ቁጥር ጨርሰናል። 8 ቁጥር እንገባለን። 8 ቁጥር ስንገባ በግራም በቀኝም አራት አራት ጉቶዎች ይታዩናል። በግራ በኩል ያሉትን አራት ጉቶዎች ጠበብ እያደረግን ፊት ለፊታችን ደግሞ ወደ ቀኝ አራት አራት ሌሎች ጉቶዎች ይኖራሉ። ስለዚህ በግራ በኩል አጥበን ወደ ቀኝ ስንሰብር በቀኝ በኩል ያሉትን እንዳነካ ማለት ነው። እዛ ወደ ቀኝ ሳብ እናደርግና አፍንጫችን ገባ ካለልን በኋላ ወደ ቀኝ ወሰድነውን ወደ ግራ መለስ፣ በግራ በኩል ያሉትን ጉቶዎች ጠበብ እንዲል ወደ ግራ ሳብ፣ በግራ በኩል ያሉ ጠበብ ሲሉ straight መሪያችንን ቀጥ አድርገን ቀጥ ብለን መውጣት፣ ሙሉ አካሉ መውጣት አለበት። ሙሉ ለሙሉ ወጥተናል። ፍሪሲዮን ፍሬን ይዘን እንቆማለን። የኋላ ማርሽ አስገብተን ወደኋላ በግራ ስፖኪዮ እያየን ወደኋላ እንሄዳለን። በግራ በኩል ያሉትን ጉቶዎች እያጠበብን ነው የምንሄደው። ማጥበብ ወደ ግራ ነው። ብዙ መሪ አናብዛ፣ እየጠበበ ስለሆነ ትንሽ ወደ ቀኝ መለስ፣ ሲሰፋ ደግሞ ወደ ግራ መለስ ማድረግ። ማጥበብ ወደ ራሱ ነው፣ ወደ ግራ ማለት ነው። ማስፋት ወደ ቀኝ። እዛ አራተኛው ጉቶ ጋር የኋላ ጎማው ትይዩ እስኪሆን ወይም የኋላ ጎማ እስኪደርስ እንሄዳለን። የኋላ ጎማችን ጠቦ አራተኛው ጉቶ ጋር ሲደርስ እንቆማለን ማለት ነው። 8 ቁጥር በግራ ስፖኪዮ ብቻ መስራት እንችላለን ሙሉ ለሙሉ። እዚህ አራተኛው ጉቶ ጋር ሲደርስልን መድረሱን check እናርግ። ደርሷል። እዚህ ከደረሰልን የመጀመሪያው ስራችን አንድ ዙር ብቻ ወደ ግራ መስበር፣ አንድ ዙር ወደ ግራ አይሱዙ የሚለው ጽሁፍ አለ። ዞሮ አይሱዙ እስኪመጣ ማለት ነው። ከዛ እዛው በግራ ስፖኪዮ ከኋላ አራት ጉቶ ይታዩናል። ከአራቱ ሶስቱ ተሸፍኖ አንድ ጉቶ እስኪቀር በግራ ስፖኪዮ ከኋላ አራት ጉቶ ይታዩናል። እንደምታዩት እየተሸፈነ ነው። አንድ ጉቶ ሲቀር ፍሪሲዮን ፍሬን ይዘን እንቆማለን። እንደምታዩት አንድ ብቻ ነው የሚታየን። ከኋላ እስቲ እንየው። ከኋላ ያለውን part ስታዩት በግራ በኩል አንድ ይታየናል፣ በቀኝ በኩል ደግሞ አራቱም ይታያሉ ማለት ነው። ስለዚህ አንድ ወደ ግራ የወሰድነውን እንመልስና አንድ ሌላ መሪ ወደ ቀኝ እንሰብራለን። ሁለት ዙር ወደ ቀኝ ማለት ነው። ሁለት ወደ ቀኝ እንሰብርና በግራ ስፖኪዮ አንድ ጉቶ ብቻ ነው የሚታየን። አራት እስኪሆኑ እንሄዳለን። አራት እስኪሆኑ ልክ አራት ጉቶ ሲሞላለን ወደ ቀኝ የሳብነውን አንድ ዙር መሪ ወደ ግራ እንመልሳለን ማለት ነው። እንደምታዩት በግራ ስፖኪዮ አራቱም እየታዩ ነው። ስለዚህ ቆመን አንድ ዙር ወደ ግራ መመለስ አይሱዙ ከሚለው እስከ አይሱዙ ማለት ነው። ጨረስን ማለት ነው። ስለዚህ በግራም በቀኝም ስፖኪዮ እያየን ወደ ኋላ እንወጣለን። መኪና ካለ ቆመን እናሳልፋለን ማለት ነው። 8 ቁጥር መሰናክል ይህን ይመስላል። 8 ቁጥር ምንም ጉቶ ሳንጥል ከወጣን 10 ማርክ አለው። ስለዚህ አንድ ጉቶም ከጣልን ግን 0 ነው የምናገኘው ማለት ነው። እዚህ ሳንጥል ለመውጣት እንሞክር። መኪናችንን ለጋራጅ እናዘጋጅ። አንድ ዙር ወደ ግራ ስንሰብር ፊታችን ለጋራጅ መኪናው ዞር ይልልናል ማለት ነው። እንደምትመለከቱት ቀጣይ መሰናክል ጋራጅ ነው። ጋራጅ ያለው መኪና እስኪለቅልን እንጠብቅና ሲወጣ እኛ ጋራጅ ለመግባት እንመጣለን ማለት ነው። ስንመጣም ረጅሟን እንጨት በደንብ አጥበን ባጠገቧ የቀኝ ስፖኪዮ እንዳይመታብን ግን በደንብ ጠበብ አድርገን ባጠገቡ ብናልፍ አሪፍ ነው ማለት ነው። ጠበብ አድርገን ባጠገቡ ቀጥ ብለን እናልፋለን።
የጋራጅ መሰናክል ነው አሁን የምንሰራው። ወደፊት በደንብ ካለፍን በኋላ ቆመን የኋላ ማርሽ አስገብተን ወደኋላ ጋራጅ መሰናክል እዚህ የምትመለከቱት ውስጥ ወደኋላ ገብቶ ፓርክ ማድረግ ማቆም ማለት ነው። ስለዚህ እንዴት እንደምንገባ አብረን እዚህ የኋላ ማርሽ አስገብተን ወደኋላ እንሄዳለን። በቀኝ ስፖኪዮ እያየን ረጅሙ እንጨት ጋር የኋላ ጎማችን እስኪደርስ ማለት ነው። በቀኝ ስፖኪዮ ረጅሙ እንጨት ጋር የኋላ ጎማ እስኪደርስ መድረሱን እርግጠኛ እንሁን፣ ጎማ እንዳያልፍብን። ልክ ከረጅሙ እንጨት ጋር ትይዩ ሲሆን እንቆማለን። ትይዩ ሲሆንልን እንቆምና ሁለት ዙር ወደ ቀኝ እንሰብራለን። ሁለት ዙር ወደ ቀኝ ሰብረን በግራ ስፖኪዮ ከኋላ ያሉትን ሁለት ጉቶዎች እስኪታዩ እንሄዳለን ማለት ነው። ከኋላ ያሉት ሁለት ጉቶዎች ሲታዩን ማለትም አሁን እዚህ ጋር የምትመለከቷቸው ከኋላ የተደረደሩት ሁለት ጉቶዎች በስፖኪዮ በግራ ስፖኪዮ ሲታዩን እንቆማለን። እዚህ አሁን ሁለት ዙር ወደ ቀኝ እንስበር። አንድ ሁለት እንሰብርና በግራ ስፖኪዮ ላይ ሁለቱ ጉቶዎች ሲታዩን እንቆማለን። አንድ ጉቶ ይታየናል። ሁለት ጉቶ ሲታየን እንቆምና ወደ ቀኝ የወሰድነውን ሁለት ዙር መሪ ወደ ግራ እንመልሳለን። ጎማችንን ቀጥ እናደርጋለን ማለት ነው። ስለዚህ እንመልሳለን ወደ ግራ አንድ ዙር መለስን፣ ሁለት ዙር መልሰናል። እዚህ ቀጣዩ በትከሻችን የምትመለከቷት ቀጭኗ እንጨት በትከሻችን ሲደርስ ልክ በመሪው ትክክል ሲሆን እንደማለት ነው። ጠጋ ብለን በትከሻችን ትክክል ነገር ሲሆን እንቆማለን። ልክ እንደምትመለከቱት እንቆምና በትከሻችን ሲደርስ ሁለት ዙር ወደ ግራ እንሰብራለን። ሁለት ዙር መሪ ወደ ግራ፣ አንድ ሁለት፣ ሁለት ወደ ግራ እንሰብርና በቀኝ ስፖኪዮ የምትመለከቷቸው ጉቶዎች ሲታዩን እኩል ክፍተት ኖሯቸው ሲታዩን ወይም መንገዱ ሲታየን ከኋላም በሱም መስራት እንችላለን። ወይም ደግሞ መኪናው ቀጥ ሲል ማለት ነው። እዚህ ውስጥ ገብቶ ቀጥ ሲል ጋራዥ መሰናክል ይሄን ይመስላል። እንዳልኳችሁ እዚህ ውስጥ ገብቶ መቆም ነው። ልክ ገብቶ ከቆመልን በኋላ ወደ ግራ ሁለት የወሰድነውን ቀጥ ማድረግ፣ የወሰድነውን ሁለት ወደ ቀኝ እንመልስና ቀጥ አድርገን እናሳያለን። እስቲ ከኋላ ሆነን ስናየው እንደዚህ ይሆናል ማለት ነው። ልክ በዚህ መልኩ ስትሰሩ ጋራጅ 10 ማርክ ታገኛላችሁ። ምድብ አንድ ላይ የመጨረሻ መሰናክላችን ጋራጅ መሰናክል ነው። ልክ ጋራጅ ሰርተን ስንጨርስ የመለስነው መሪ መልሰን ወደ ግራ አስረን የፊት ለፊት ያለችዋን ረጅሟን እንጨት እንዳይመታብን ወደ ግራ አስረን እንወጣለን ማለት ነው። ስለዚህ እንደቆምን ሁለት ዙር ወደ ግራ ሰብረን እንወጣለን ማለት ነው። አንድ ሁለት ዙር ሰብረን እንወጣለን ማለት ነው። ከመውጣታችን በፊት አሁን ያሳየህን ቪዲዮ ገብቶኛል፣ ግን በተግባር እየነዳው ቦታው ላይ ማየት እፈልጋለሁ የምትሉ በሰዓት ልናሳያችሁ ተዘጋጅተናል። ስለዚህ ቅዳሜ ከሰዓትና እሁድ ጠዋት በየሳምንቱ ለተወሰኑ ተፈታኞች እናሳያለን። ፕሮግራም እንድንይዝላችሁ ከታች በምትመለከቱ ስልክ ቁጥር የጽሁፍ መልእክት ወይም በቴሌግራም ቻናላችን ላይ ስልካችሁን አስቀምጡልን። እናመሰግናለን። አሁን መውጣት እንችላለን። መሪያችንን ወደ ግራ ሰብረናል። በ8 ቁጥርና በጋራዥ መሀል እንወጣለን ማለት ነው። ከመሰናክል ሜዳ እንደወጣን ወደ ግራ ነው የምንሄደው። ወደ ግራ ዞር ስንል ሁለት ረጃጅም ድፍን መስመሮች አሉ። ድፍን መስመር ሳንረግጥ ሁለቱ መስመሮች መሀል ላይ ነው የምንገባው። እዚህ ከታች ከላይም መኪና ካለ check አድርገን ፍሬቻ ወደ ግራ አብርተን ወደ ግራ ነው የምንዞረው ማለት ነው። እንዳልኳችሁ ድፍን መስመር ስላለ ትንሽ ወደ ቀኝ ሰፋ አድርገን ሁለቱ መስመሮች መሀል እንገባለን። ይህን ቪዲዮ ሙሉውን ለማየት ትዕግስትና ፍላጎት የሌለው እናም በስልጠና ላይ አሰልጣኙ የሚለውን የማይሰማ፣ በተቀጠረበት ሰዓትና ቀን መጥቶ መሰልጠን ያልቻሉ ሰልጣኞች የሚሉትን ባለመስማት እናም የግል ጥረት በማድረግ ፈተናውን ማለፍም ሆነ ብቁ አሽከርካሪ መሆን ይቻላል። ሁለቱ ድፍን መስመሮች መሀል ገብተን ስንሄድ ፊት ለፊታችን ዜብራ አለ። ወደ ጎን አግድም መስመር ያለው ዜብራ ስለሆነ ዜብራው ጋር ስንደርስ እንቆማለን። እንደምትመለከቱት ቦታው ዳገታማ ነው። ስለዚህ ቀድመን ፍሬን ካነሳን መኪናው ወደ ኋላ ነው የሚሄደው፣ ወደፊት አይሄድም።
እዚህ ልክ እንደዚህ አይነት ቦታ ሲሆን balance እንሰራለን። ማለትም ፍሬን እንደያዝን ፍሪሲዮን ድምፁ ሲቀየር ከፍ እናደርጋለን። ልክ ድምፁ ሲቀየር ፍሬን እናነሳለን። መኪና ወደ ኋላ ሄድም ወደፊት ሄድልናል ማለት ነው። ከዛም ውጪ በግራ በኩል አደባባይ ስንገባ መኪና ካለ ሁል ጊዜ ቅድሚያ መስጠት አለብን። በግራ በኩል አደባባይ ስንገባ ቅድሚያ ስላለው እሱ መኪናውን አሳልፈን ፍሬቻ ወደ ግራ አብርተን አደባባይ እንዞራለን ማለት ነው። እንደምትመለከቱት በግራ በኩል መኪና አለ። መኪናውን እናሳልፍና እንሄዳለን ማለት ነው። እንደምታዩት ምንም ወደ ኋላም ተሸራትተን balance ስላደረግን አደባባይ እንዞራለን። ፍሬቻችንን ወደ ግራ አብርተን አደባባይ መዞር ማለት ነው። ከአደባባይ የምንወጣው ፊት ለፊታችን የትራፊክ መብራት ስናይ ነው። የትራፊክ መብራት ስናይ ወደ ትራፊክ መብራቱ ነው የምንሄደው። ስለዚህ እሱን እስክናይ ድረስ አደባባዩን ጠበብ አድርገን አደባባያችንን እንዞራለን ማለት ነው። ከዛም ፊት ለፊታችን የትራፊክ መብራት ስናይ ፍሬቻችንን ወደ ቀኝ እናብራለን። ከአደባባይ ስንገባ የግራ ፍሬቻ፣ ከአደባባይ ስንወጣ ደግሞ የቀኝ ፍሬቻ እናበራለን ማለት ነው። ከዛ ፊት ለፊት ቀጥታ እንሄዳለን። እንደምትመለከቱት ትራፊክ መብራቱ ይታየናል፣ ቀይ ምልክት ያለበት ጋር። ይህን መንገድ ይዘን ቀጥ ብለን እንሄድና ዜብራው ጋር ወይም ቀዩ ምልክት ጋር ስንደርስ ወደ ቀኝ እንዞራለን። ወደ ቀኝ ፍሬቻ ወደ ቀኝ አብርተን ወደ ቀኝ እንዞራለን። ግቢያችን ውስጥ ብዙ አዳዲስ ነገሮች እየተሰሩ ነው። አፈታተን ላይ ብዙ ለውጥ ይኖራል ብለን እንጠብቃለን። ለውጥ ሲኖር ቀድመን የምናሳውቃችሁ ይሆናል። ስለዚህ ቻናላችንን subscribe በማድረግ የደወሏን ምልክት በመጫን አዲስ ነገር ሲኖር በፍጥነት ይደርሳችኋል። ትራፊክ መብራቱ ጋር ዜብራው ጋር እየደረስን ነው። ስለዚህ ልክ ዜብራው ጋር ስንደርስ ፍሬቻ ወደ ቀኝ አብርተን ወደ ቀኝ እንታጠፋለን ማለት ነው። ይህም ቪዲዮ የምትመለከቱ የ THM Tube ቤተሰቦች ስለ አሰልጣኞች ብዙ መጥፎ ነገሮች ሲወሩ ሰምታችኋል ብዬ አስባለሁ። ሁሉም ቦታ ስራውን በአግባቡ የማይሰራ እንዳለ ሁሉ በጣም መልካም ሰዎች ስራቸውን በአግባቡ የሚሰሩ ስላሉ በጅምላ ሁሉም አሰልጣኝ መጥፎ አድርጎ መሳሉ ትክክል አይሆንም ብዬ አስባለሁ። ስለዚህ ይህን ቪዲዮ የምታዩ ሁላችሁም ጥሩ አሰልጣኝ የገጠማችሁ comment ላይ ስማቸውንና ተቋሙን እየጠቀሳችሁ ማመስገን ትችላላችሁ። አመሰግናለሁ። ትራፊክ መብራቱ ጋር ወደ ቀኝ ታጥፈን ቀጥታ እየመጣን ነው። ጫፍ ላይ ስንደርስ ወደ ላይ ፍሬቻ ወደ ግራ አብርተን ወደ ግራ እንዞራለን። ወደ ግራ ስንዞር መምጫም መሄጃም መንገድ ስለሆነ ሰፋ አድርገን ቀኝ መስመራችንን ይዘን ነው ወደ ግራ የምንዞረው። እዚህ ግራ ቀኝ መኪና ካለ ቀዝቀዝ አድርገን መኪና ማየት፣ መኪና ከሌለ ወደ ግራ እንዞራለን ማለት ነው። ወደ ግራ ዞረን ቀጥ ብለን ቀኝ መስመራችንን ይዘን ቀጥ ብለን እንሄዳለን ማለት ነው። ይህን ቪዲዮ እንድንሰራ ለተባበረን ጋስፓ የመንጃ ፍቃድ ማሰልጠኛ ተቋም ከልብ እናመሰግናለን። አድራሻ ቁጥር 1 ቴሌ ጋራዥ ፊት ለፊት፣ ቁጥር 2 አብነት ሞላ ማሩ ይገኛል። እንደምትመለከቱት ቀጥ ብለን እየመጣን ነው ቀኝ መስመራችንን ይዘን። እዚህ የምድብ አንድ መነሻ ቦታ የሚል ጽሁፍ እስክናገኝ ድረስ ቀጥ ብለን እንሄድና የምድብ አንድ መነሻ ቦታ የሚል ጽሁፍ ስናገኝ ፍሬቻ ወደ ግራ አብርተን ወደ ግራ ነው የምታጠፈው። እዚህ በግራ በኩል ያሉ መታጠፊያዎች ላይ መታጠፊያ ላይ ምድብ 4፣ ምድብ 1 የሚሉ ጽሁፎች አሉ። እኛ ምድብ አንድ ስለምንገባ ምድብ አንድ የሚል ጽሁፍ ስናገኝ ወደዛ ፍሬቻ አብርተን እንታጠፋለን ማለት ነው። ፈተናችንን እየጨረስን ነው። ከጨረስን ከ40 ደቂቃ በኋላ ውጤታችን በስልካችን ይደርሰናል። ካልሆነ ግቢ ውስጥ የጽሁፍ መፈተኛ ቦታ በር ላይ ውጤት የምናይበት ኮምፒውተር አለ። N number ኣችንን እያስገባን ውጤታችንን ማየት እንችላለን። ካለፍን መንጃ ፈቃዳችንን ወዲያው መውሰድ እንችላለን ማለት ነው። መንጃ ፈቃዳችሁን እጃችሁ ካስገባችሁ በኋላ ከተማ ላይ እጃችሁን በደንብ መፍታት ይጠበቅባችኋል። ለጊዜው የራሳችሁ መኪና ላላችሁ ብቻ እና ከተማ ላይ እጃችሁን መፍታት ለምትፈልጉ ከታች ባለው ስልክ ቁጥር ወይም በቴሌግራም ቻናላችን ላይ ስልካችሁን አስቀምጡልን። ብቁ አሽከርካሪ እስኪሆኑ ከጎንዎት ነን ይላል THM Tube። ፈተናችንን ጨርሰናል። መስመሩ ድረስ አስጠግተን መኪናችንን ለቀጣይ ተማሪ አቁመን ወርደን ቅድም መጀመሪያ ላይ የሰጡን ኮድ አለ፣ ፈታኞች የሰጡን ኮዳችንን እንመልሳለን። ከዛ ውጤታችንን ማየት እንችላለን ማለት ነው። ከ40 ደቂቃ በኋላ ምድብ አንድ የመፈተኛ ቦታ ይሄን ይመስላል። እስከ መጨረሻው አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌሎች ቪዲዮዎች እስክንገናኝ መልካም ጊዜ። ቻው።